እኔ እኮ ለመፋታት አልፈለግኩም ነበር። ግን በቃ ከዚህ ሴትዮ ጋር መኖር በጣም ነው የታከተኝ።
እሰይ እሰይ፣ እንኳን ታከተ። እኔም ስልችት ብሎኛል። እሺ።
እኔ የሚገርመኝ ፍቻችሁ በፍርድ ቤት ረቆ ጸድቆ ሲያበቃ እንደገና አሁን እዚህ የምትጨቃጨቁት ምንድን ነው?
እኔ እኮ ለልጃችን ብላ ሀሳቧን ከቀየረች ብዬ ነው።
እንዳታስበው፣ ልጄ እንደሆነ አንደላቅቄ ያሳድገዋለሁ። ድርጅቱም ቤቱም ለእኔ ስለተወሰነ ሀሳብ የሚቀይርበት ምንም ምክንያት የለኝም።
ጋሼ ኧረ አንድ ነገር በሏት እንዴ።
ጥንት ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ አሉ።
ተረት? አሁን ተረት በዚህ ሰዓት ምን ይሰራል?
አዎ ይተረታል እንጂ። ቀድማችሁ ወደ ፍርድ ቤት ከመሄዳችሁ በፊት እዚሁ እንደ ባህላችን እንደ ወጋችን በሽማግሌ እዚህ ጨርሰ ነው ቢሆን ኖሮ ሁሉ ነገር ያልቅ ነበር። አሁን ግን ተፋታችሁ። በመፋታታችሁ ደስ ብሎኛል። እሰይ። እልልልልልልልልልል ደስ ብሎኛል።
እነዚህ already የውጮቹ ናቸው፣ ግን እኛ ራሳቸውን ነው የምንሰራቸው።
በጣም ደስ ይላል። Wow፣ ሾርማችሁ ግን በጣም ትልቅ ነው።
ትልቅ ነው። ምን ዋጋ አለው ታዲያ? የግል ቢሆን ደግሞ በጣም ጥሩ ነበር።
Okay፣ partner ውጭ ነው የሚኖረው?
አዎ፣ እዚህ የለም፣ ውጭ ሀገር ነው የሚኖረው። እኔን እንደ ተቆጣጣሪም እንደ ኃላፊም አድርጎ አልፎ አልፎ እየመጣ ይጎበኘኛል።
Wow፣ በጣም ደስ ይላል። ስለዚህ ከዚህ በኋላ አብረን እንሰራለና። ምሳ ሰዓት ደርሷል። ምሳ እንብላ።
ደስ ይላል። እውነቴን እኮ ነው። ቆንጆ ነሽ፣ ወጣት ነሽ፣ በዛ ላይ ጥሩ የቢዝነስ ሰው ነሽ።
አመሰግናለሁ።
በዚህ ሁኔታሽ ከቀጠልሽ እኮ በቅርቡ ስኬታማ ሴቶች ምናምን የሚል የመጽሔት አምድ ላይ ማግኘሽ ይመስለኛል። እ?
ኧረ እባክህ ይህንን አጋነንከው። ያው ቢሆንም ግን ለእኔና ለቤተሰቦቼ መሆን አላንስም።
አይ አሪፍ ነው እሱም። የአንቺ ኩዮች እኮ በዚህ እድሜ ገና
ያው እኔ የስራ ሰው ነኝ፣ ለዛ ነው።
በጣም ጣፍጧል። ምግብ መስራት ትችያለሽ?
ምን ምንድን ነው?
እሺ፣ ለምሳሌ ዶሮ።
ዶሮ አልባቂስ ድሮ ነዋ።
እሺ፣ ሌላ መጠየቅ የምትፈልገው ነገር ካለ ጠይቀኝ።
አይ ለዛሬ ብቀኝ። እንዴ ሁሉንም ጥያቄ ዛሬ ጠይቄሽ ነገ ከነገ ወዲያ ስንገናኝ ምን ልናወራ ነው?
እሺ፣ እንደዛ ከሆነ እኔ እንድጠይቅ ይፈቀድልኝ።
አይ እኔ ጥያቄ በጣም ነው የምጠላው። ትምህርት ቤት ራሱ በጣም ጎበዝ ተማሪ ነኝ። ትምህርቴን በስነ ስርዓት ነው የምከታተለው። ግን ጥያቄ ሲባል በመስኮት።
እሺ፣ ለእኔ ስትል ተጠይቅልኛል።
እሺ፣ ለአንቺ ስል መጠየቁን እችላለሁ። መልሱን ግን ሌላ ጊዜ ነው።
እንዴ እንደዛ ብሎ ነገር አለ እንዴ? እንዴ
ማሚ ያስጨነቅሽኝ እኮ ነው።
እኔ ደግሞ ምን አድርጌ ነው ያስጨነቅኩ ባቢ?
ረዥም ሰዓት እንጂ በቃ ይስልሽም አልሰማልሽኛ።
የኔ ልጅ እኔ እኮ ላንተ ብዬ ነው።
አረ እያስደበርሽኝ ነው። እኔ ፈታ ማለት እፈልጋለሁ። ሁሌማ እንደ ቃልም አልቸክል።
ባቢ ታውቃለህ አይደለ? አሁን 8 ዓመትን ጨርሰህ 9ኛ ዓመትን ይዘሃል። ስለዚህ እኔ ምንም ሳልነግርህ በራስህ ጊዜ አጥንተህ ጎበዝ ልጅ እንድትሆንልኝ ነው የምፈልገው።
አረ አያሳስብሽ፣ አኮራሻለሁ። አሁን ፊልም ላይ።
እሺ፣ ግን መጀመሪያ ንቅሴን ጥራትና እራትን ብላሽ።
አረ እሷ አትሰማሽም።
ለምን?
ስልኳ ላይ ቸክላ ተከታታይ ፊልም እያየች ነው። እኔ ከትቤያት ነው።
ወረኛ ሂድ ጥራት። እሺ።
አቤት ሚሚዬ።
አንቺ ልጅ ይሄ ተከታታይ ፊልም ተያይ ያላልኩሽም?
እንደው እንዴት አባቴ አድርጌ ልትወው ብለሽ ነው? እንደው በምን ጸበል ነው እንደው የምተወው? እንደው ሚሚዬ እንደው ወድጄ መሰለሽ ሚሚዬ፣ ቢጨንቀኝ እኮ ነው።
ቆይ ለምንድን ነው?
ሚሚዬ? ፊልሙ ላይ ያለውን ሰውዬ ሳልወደው አልቀርም። ኧረ ወይኔ ጉዴ ፈላ።
ኧረ ቆይ ቆይ ንቅሴ፣ ፍቅር ሲይዝ እንዴት ነው የሚያደርገው? ማለቴ ምን ይሰማሻል?
ሚሚዬ ምንም አይሰማኝም። የሚሰማኝ የእሱ ድምፅ ብቻ ነው። እሱም ብቻ። ምን ብዬ ልንገርሽ ሚሚዬ?
አይን አይን ውስጥ ታይዋለሽ?
እሱ ስልክ ስልኬን ብቻ ነው ማየው። ለዛም ቀረብ አድርጌ።
እንዴ ለምን?
አይን አይኑን ለማየት ነው ሚሚዬ።
ንቅሴ በጣም ይጨንቅሻል እንዴ?
እንዴ ሚሚዬ ፍቅር ይዞሻል አይደለም?
ማ
እንዴ ዳዶ በግድ ልታሳምነኝ ነው እንዴ? ፍቅር አልያዘኝም አልኩ እኮ።
እና ፖሊስ ይዞ ነው ውሎን ከእሷ ጋር ያደረገው?
አንተ አትጃጃል። ይኸውልህ እኔ ከእሷ ጋር የዋልኩት አንድም ለስራ፣ ሁለትም ለጓደኝነት፣ ሶስትም ደግሞ ለእህትነት።
ጓደኝነት እህትነት አትበል በቃ። ፍቅር ይዞሃል እመን።
ጤና የለም እንዴ? ያልያዘኝን ያላሰብኩትንም አላምንም።
ኧረ ተው ተው ናትሻ እመን። ግን ዝም ብዬ ሳይህ የማፍቀር ችግር የለብህም።
የምን ችግር ነው ያለብኝ?
የማመን ችግር ብቻ ነው ያለብህ። ብታምን እኮ ሰው ትሆናለህ።
ዳዶ በግድ ልታሳምነኝ እንዳትሞክር። እኔ ፍቅር አልያዘኝም።
እንደዛ ከሆነ እናሲዝ።
እናሲዝ? በምን ነው እናሲዘው?
ጥሩ፣ ነገ እሷን ሳታገኛት አስችሎ ስልክን አጥፍተህ ከዋልክ አሸናፊ አንተ ትሆናለህ። ካላስቻለ ደግሞ አሸናፊ እኔ እሆናለሁ። ትስማማለህ ወይስ አትስማማም?
ኧረ እስማማለሁ። ቀጥይ ጠይቂ።
ሚሚዬ ከተዋወቃችሁ ስንት ጊዜያችሁ ነው?
አንድ ወር ከምናምን ይሆነናል።
በዚህ አንድ ወር ጊዜው ስንት ጊዜ ተገናኛችሁ?
ባላስታውሰውም ግን ያው ብዙ ጊዜ የተገናኘን ይመስለኛል።
አሃ፣ ካልተገናኛችሁበት ቀን የተገናኛችሁበት ቀን ይበልጣል ማለት ነው።
እንደዛ ነገር።
ሳትገናኙ ውላችሁ በቀን በስልክ ስንት ጊዜ ትደዋወላላችሁ ሚሚዬ?
አንዴም ሁለቴም ከዛም።
በቃ በቃ፣ በቀን አንዴ ወይንም ሁለቴ ከተደዋወላችሁ በቂ ነው።
እንዴ፣ ይሄ እኮ normal ነው።
ኖረን አይተነዋል። Normal ኡን ለእኛ ተይው። አሁን ገና እየመጣሽልኝ ነው። ለምሳሌ ደውለሽ ብታጩ የስራ ቦታው ድረስ ሄደሽ ባታገኘው ምን አይነት ስሜት ይሰማሻል ሚሚዬ?
ቆይ እኔ የምለው አንተ ብትደብቅም እኮ ፊትህ ይናገራል። ለምን አታምንም? በቃ እመን። ማፍቀር በአንተ ተጀመረ አልተጀመረም?
እባክህ እኔ ምንም አልሆንኩም። ይኸው ስልክህን ዝጋው አልከኝ ዘጋሁት። ምን ሆንኩ? ምንም።
ስልክህን ብትዘጋው ምን ዋጋ አለው?
አንተ እኮ አታፍርም። ፊት ከሰጡ አፍህንም ዝጋ ትላለህ።
ይኸውልህ አፍህ ቢዘጋ ስልክህም ቢዘጋ ምንም ዋጋ የለውም። ሀሳብህም ልብህም ቀልብህም እሷ ጋር ወለል ብሎ ተከፍቷል።
አፍህን አትክፈት። እኔ ምንም የተለወጥኩት ነገር የለም።
ነው? እሺ፣ አሁን ያልከውን ነገር ቀስ እያልን እናየዋለን።
ይልቅ ሰው እየመጣ ነው ይላል።
ሰላም።
ሰላም፣ እንዴት ነሽ?
አለሁልህ። ናቲን ፈልጌው ነበረ፣ ስልኩ አይሰራም።
አዎ አይሰራም። በሰላም ነው ግን?
አዎ። ለምንድን ነው ስራ አልገባው?
አልገባም ብሎ መሰለኝ ያልገባው። ግን ለምንድን ነው የፈለግሽው?
አይ ለስራ ጉዳይ ፈልጌው ነበር።
ለስራ ጉዳይማ ከሆነ ጣጣ የለውም። እኔ ስለወከለኝ እኔ ማውራት ትችያለሽ።
አይ እሱን ነበረ ማውራት የፈለግኩት።
አረ shame ነው። እሺ ከእሱ ጋርማ ስለ ስራ ጉዳይ ብቻ አታወሩም።
እና ስለምንድን ነው የምናወራው?
ያው ፎንቂት ፎንቅነት ነዋ ጨዋታው አይደለ?
ቆይ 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 ቆይ፣ እሱ ከእሷ ፍቅር ይዞኛል አለ እንዴ?
አረ በስማም፣ አረ በስማም፣ እሱ እንደዛ አላለኝም። አንቺን ግን ጨምድዶሽ ከሆነ ንገሪ፣ አልነግረውም።
ወይ ጉድ ወይ ጉድ! ድሮን እኮ ነቀሊው ነግሮኛል።
ቆይ አንቺ ደግሞ ምንድን ነው የምትይኝ? አንዴ ፊትሽ ነግሮኛል፣ አንዴ ቀልቤ ነግሮኛል።
አዎ ሁለቱም ናቸው የነገሩኝ። ዋናው እውነቱ መሆኑ ነው።
በቃ ምን ኩልሽ አይደል? ምን አድርጊ ነው የምትይኝ?
እኔ ምንም አድርጊ አላልኩሽም። ምን ላርግልሽ ነው ያልኩሽ።
ምን እንደማድረግ ጨነቀኝ እኮ ንቅሴ።
በቃ አፈቅራለሁ ብለሽ ንገሪዋ።
ምን? እንዴት?
እና ምን ብለሽ ልነግሪው ፈለግሽ?
እንዴት ነው አፍ አውጥቼ አፈቅርሃለሁ ብዬ የምነግረው?
እና ምን ልትይው ትፈልጊያለሽ?
ተወኝ እባክህ፣ ምንም ማውራት አልፈልግም።
ለምንድን ነው የምተው? አልተውም እንዴ! እንደዚህ በፍቅር ቆዳ ተወጠረ ተገተረ ብተውስ ፈጣሪ ዝም ይለኛል? አይለኝም።
ለምንድን ነው የማትተወኝ?
አልተውማ፣ አልተውም። አንደኛ አለቃዬ ነህ፣ ሁለተኛ ደግሞ ጓደኛዬ ነህ። ሶስተኛ አንድና ሁለት መልስ ናቸው።
እሺ ምን አድርግ ነው የምትለኝ?
ልጅቷን ቅድም አይኗን አይቼ ደርሼበታለሁ።
ምኑን የደረስክበት?
እንደምትወድህ አይኗ ጮክ ብሎ ያስታውቅባታል።
ይህን ሁሉ የምትለፈልፈው ሂድና እንደምታፈቅራት ንገራት ለማለት ነው?
አይደለም፣ አንተ እንድትነግራት አይደለም።
እና ማን እንድነግራት?
እኔ ራሴ ሄጄ እንድነግራት።
ምን? አንተ ደግሞ ትደፍራለህ በጣም።
አንቺን ለማግኘት ከራሴ ጋር ያን ያህል መነታረኬ በጣም ነው ያናደደኝ።
እኔም በራሴ በጣም ተናድጃለሁ። ለካስ ቀድሞ ልቦቻችን ተገናኝተው ነበር።
ይገርማል። ከአሁን በኋላ የፈለግሽውን ጥያቄ መጠየቅ ትችያለሽ። እኔም ለመመለስ ዝግጁ ነኝ።
በጣም ደስ ይለኛል። እኔም ለመጠየቅም ለመጠየቅም ለመመለስም ዝግጁ ነኝ።
በጣም ጥሩ። እንደሱ ከሆነ ጀምሪ።
እሺ፣ ስለዚህ ስለ ራስህና ስለ ቤተሰብ ሁኔታ ንገረኝ።
እሺ፣ የእኔ የቤተሰብ ሁኔታ እንግዲህ መልሱ ምን ይመስላል? እናትና አባቴ ክፍለ ሀገር ነው የሚኖሩት። ከዚህ በፊት ፍቅረኛ ነበረኝ፣ ግን ባለመግባባት ተለያይተናል። አሁን ወንደላጤ ሆኜ ከጓደኛዬ ከዳዶ ጋር ነው አብረን የምንኖረው። ይህን ይመስላል።
Okay፣ ምንም ነገር መደባበቅ አይቻልም። ምንም የደበቅከኝ ነገር የለማ?
አዎ አዎ፣ በጭራሽ።
እሺ፣ እኔ ደግሞ ከአንድ ዓመት በፊት ባለትዳር ነበርኩኝ። ያው ከባለቤቴ ጋር መግባባት ስላልቻልን ተለያይተናል። የ8 ዓመት ልጅ አለኝ፣ ባቢ ይባላል።
ልጅ እንዳለሽ አላውቅም ነበር።
አዎ፣ ምን ነው?
ደስ ይላል።
አዎ፣ በጣም ደስ ይላል። እኔም በልጄ በጣም ደስተኛ ነኝ። አሁን ላይ እንደ እህትም እንደ ጓደኛም ከማያት የቤት ሰራተኛ ጋርና ከባቢ ጋር አብረን እየኖርን ነው እልሃለሁ።
በጣም ደስ ይላል።
ናቲ፣ አንድ ነገር ግልጽ ላድርግልህ። እኔ single mom ሆኖ መኖር ስልችት ነው ያለኝ። አንተስ ላጤነት አልሰለቸም?
እሱማ በጣም ይሰለቸው።
ስለዚህ ቤት ሂደን እነ ባቢ ላስተዋውቅህ። እንግዲህ ሰላም ቤታችን ባቢዬ ሞ ና እንግዳ ላስተዋውቅህ።
ማሚ።
ይሄ ናቲ ይባላል።
ናቲ ይባላለሁ። ማነህ?
ባቢ።
ሰላም አትለኝ?
ሰላም በለው።
ተይ አታስጨንቂ።
ተቀመጥ።
እኔ ግን ብመለስ ጥሩ ነው። ከስራ ቦታ ሳይሆን አይቀርም። ተደጋጋሚ ጊዜ ስልክ እየተደወለ ነው።
አረ ቡና ጠጣ ገና ከመምጣት።
እንዴ!
አይ ግድ የለም።
እንደዛ ብለህ ነው?
ስለ ቡና አመሰግናለሁ።
እሺ።
የስራ ጉዳይ ሆኖብኝ ነው። ሰላም።
ምን ነው ባብዬ?
ማሚ ምንህ ነው ብላ ነው ያስተዋወቀችው።
እኔ እንደሚመስለኝ ከሆነ የእንጀራ አባትህ ሳይሆን አይቀርም።
የእንጀራ አባት ማለት ማለት ነው?
ባብዬ፣ የእንጀራ አባት ማለት እናትን ያገባ ሁሉ አባትክ ነው ማለት ነው። ወይ ምን ነው ባብዬ?
ቆይ የምን ጉድ ነው ደግሞ?
ከባሏ ጋር ተፋታ ነው የምትኖረው። የ8 ዓመት ልጅ አላት። ከዚህ በላይ ጉድ አለ?
ኧረ በስመ አብ! ይሄ እኮ በጣም ደስ የሚል ነገር ነው። እንኳን ደስ አለ። ሎተሪ እንደወጣልህ ቁጠረው።
አንተ ያመሃል እንዴ? በሽተኛ ነህ? ምኑ ነው ደስ የሚለው?
እንዴት ደስ አይልም? አንድ መሆናችሁ ከሎተሪ አልፎ እኮ ዞ ሎተሪ በለው።
ምንድን ነው አንድ ያደረገን?
አንድ አይደላችሁም፣ እንደውም መንታ ናችሁ። አንተም ሚስትህ ፈታል፣ እሷም ደግሞ ባሏን ፈታለች። አንተም ሴት ልጅ አለህ፣ እሷም ደግሞ ወንድ ልጅ አላት። ታዲያ መንታ አይደላችሁም?
ግን ምን ዋጋ አለው? እኔ ልጅ እንዳለኝ አልነገርኳትም። ታውቃለህ፣ እሷ ቀድማኝ አውርታ ቢሆን እንኳን እኔ ተከትዬ ልጅ እንዳለኝ ለመናገር አልፈራም ነበር።
ታዲያ ምን ችግር አለው? ትነግራታለህ።
መጀመሪያ ደብቄያታው ምን ብዬ የምነግራት?
ይቅርታ ደብቄሻለሁ፣ ይቅርታ አድርግልኝ ብለህ ነው።
አይ አላደርገውም። የሚሆን ነገር አይደለም።
ለምንድን ነው የማታደርገው?
እሷ እኔ እንደማስበው ፍቅረኛሞች እንድንሆን አይደለም፣ ተጋብተን አንድ ቤት ውስጥ እንድንኖር ያውም ከልጇ ጋር እንዲህ ነው የምታስበው።
ይህ እኮ በጣም ቆንጆ ነገር ነው።
ከላጤነት ህይወትህ ተገላገልክ ማለት ነው። ከዛ ልጇን እንደ ልጅህ እያደረግህ እየተንከባከብክ ታሳድጋለህ። ከዛ በኋላ ደግሞ ታስረግዛታለህ፣ ድጋሜም ታስረግዛታለህ። አሁንም ደግሞ ድጋሜ።
አንተ እባክህ እኔ ጨንቆኛል አቀባጥር። ግን እውነት ለመናገር ሚሚን አፍቅሬያታለሁ። በዚህ ሰዓት ምንም አይነት ጥያቄ ብትጠይቀኝ ከመመለስ ወደ ኋላ የምል አይመስለኝም።
አይ እኮ አሪፍ ነገር እኮ ደስ አላለህ?
ባቢዬ ቆይ ለምን አትረዳኝም? እኔ እኮ እንደ ትልቅ ሰው በቁም ነገር እያማከርኩ ያለው በጣም ስለምወድህ ነው። ልጄ።
እማ ከምታገቢ ከአባቢ ጋር ብትታረቁ አይሻልም?
ባቢዬ ከአባትህ ጋር እኮ ተስማምተን እንኑር ብዬ በጣም ብዙ ጊዜ ለምኜዋለሁ፣ ግን አልተሳካም። አሁን ደግሞ እኔ የምወደው እሱ የሚወደኝ ሰው አግብቼ ወንድም እህት እንዲኖርህ እፈልጋለሁ።
ባብዬ ሚሚዬ እኮ ለአንተ ብላ ነው። ትላንትና ትምህርት ቤት አንድ ልጅ ሲመታኝ ወንድምየው ተደርቦ መታኝ አላልከኝም?
አየህ አይደል? ወንድም ወይም እህት ቢኖርህ ኖሮ ይደረብልህ ወይም ትደረብልህ ነበረ።
እና ናቲ የእንጀራ አባቴ ሊሆን ነው ማለት ነው?
ምን? ማን ነው ደግሞ የእንጀራ አባት ብሎ የነገረ?
ውይ ሚሚዬ ይቅር በይኝ፣ እኔ ነኝ ምላሴን አዳልጦት።
ይህ ወሬኛ። ባብዬ እሷን ተዋት። ናቲ በደንብ ብታውቀው በጣም ትወደዋለህ። ናቲ ምላሽን እኮ አላሳወቅም። ምንድን ነው ሀሳብህ?
አብሮ መኖር በሚለው ጉዳይ ላይ ምንም ጥያቄ የለብኝም። ግን በሁሉም ሁኔታ ባቢ እንዳይደብረው እፈራለሁ።
ስለ ባቢ አታስብ። እህት ታስፈልግሃለች፣ ወንድም ያስፈልግሃል ብየዋለሁ። እሱም አምኖ ተቀብሎኛል። አንተ ብቻ ጥሩ ባልሆነ ከኔ ጋር መኖር ከፈቀድክ።
እሺ። አንተ ቤቢ ና እጄን ያዘኝ።
እምቢ፣ እኔ አባቴን እጅ ነው መያዝ የምፈልገው።
እኔንም እንደ አባቴ አላልኩም እንዴ?
እኔ እንደ አባቴ አላይህም። እንደውም ዛሬ አባቴ ስለሚመጣ እናገር።
እሺ ቀስ በል። ማን ላይ ዳል ሊሆን ነው ልጅ?
ቆይ ይሄ ነገር ሂሳብ ነው ሀሳብ ነው?
እውነትህን እኮ ታውቃለህ፣ ይሄን ጉንዳን የሆነ ልጅ አልቻልኩትም።
አልቻልኩትም አትበል። ዘለህ ጥልቅ ብለህ ከገባ በኋላ
ምን ነው የምቀባጥረው አንተ ደግሞ?
መቼስ መጀመሪያ ስትገባ እንጀራ አባት ለመሆን እንጂ አባት ለመሆን አይደለም። ይህንን ማመን አለብህ።
ጭራሽ ለአባቴ እናገራለሁ እያለ እንደ ሕፃን ልጅ እኮ የሚያስፈራራኝ።
በቃ አለቀልህ። ሊያስገርፍህ ነው። ወይኔ ጓደኛዬ አሳዘንከኝ።
እውነቴን እኮ ነው። እንደ ልጅ ብስኩት ልግዛልህ፣ ኬክ ልግዛልህ፣ ቸኮሌት ልግዛልህ፣ ምንም የሚሰማው ነገር የለም። ምንም።
ኧረ አታስቀኝ። ዝም ብዬ ሳስብሽ ግን ድሮ ድሮ ላይ የቆምሽ ይመስለኛል።
አትበል። ምን ማለት ነው ይሄ?
የዘንድሮ ልጅ ብስኩት ከረሜላ ምናምን የት ያቅልሃል? እናቱ ሆድ ውስጥ ቁርጥ ለምዶ እኮ ነው የሚወጣው። ይህን አታውቅም?
የኔ ልጅ ልጅ አይደለችም? የኔ ልጅ አሁን በቸኮሌትም በብስኩትም በምንም ትታለላለች።
ምስኪን አማራጭ አጥታ እኮ ነው።
አይደል? አማራጭ አጥተህ ነው አንተ ራሱ የምትለፈልፈው። ሂድ ከዚህ።
እሺ።
ሂድ ሂድ ሂድ።
እና እናትህ ሌላ ባል አገባች እያልከኝ ነው?
ኧረ እሱ ነው እኛ ቤት የገባው።
እሷ ሳትፈቅድለት መቼም ሰተት ብሎ አይገባም። ወይኔ ልጄ በእንጀራ አባት ልታሰቃይ ነው አይደል? እኔ ደግሞ ሞቻታለሁ። ቆይ።
እንጀራ አባት አይደለም እንደ አባት ያው ብላኛለች።
እናንተ ምን አልካት?
አላየውም ብዬው ብዬ ያኮረፍኳት።
ጥሩ። እኔ ደግሞ ይህንን ሰውዬ ወዳ ሳይሆን በግዷ ከዛ ቤት እንድትወጣ ካላደረግኳት እኔ ሞቻለሁ። ና አሁን እንሂድ።
እሺ እሺ። ደግሞ ምንድን ነው?
ቆይ አንቺ ምን አይነት ጨካኝና አረመኔ እናት ብትሆኚ ነው ይሄ ልጅ እንደዚህ የምታሰቃየው?
ምን ሆነ ባቢ? ምን ሆነሽ?
እንዴ ደግሞ አታፍሪም? እ? በእንጀራ አባት ልጄን እያሰቃየሽው ምን ሆነ ትይኛለሽ?
ዝም ብለህ እንደመጣልህ አታውራ እሺ። ባቢ ምንም የሆነው ነገር የለም።
ከዚህ በላይ ምን ይሁን ንገሪኝ። ከዚህ በላይ ምን ይሁን እ? አስገድደሽ አባት ነው አልሽው። ያ አንበጣ የሆነ ሰውዬ ደግሞ ልጄ ነህ ይለዋል። ልጄ በመሃል ቤት እየተሰቃየና እየተበሳጨ ነው።
ሳምሶን ትሰማኛለህ? ናቲን ባቢን በጣም ነው የሚወደው፣ ይንከባከበዋል።
አንቺ ከልጅሽ ጎን እንደመቆም ለዛ ለማንም ወሮ በላ ጥብቅና ትቆሚያለሽ።
ይኸውልህ ሳምሶን ተረጋጋ። በቃ የኔ እናንተ ጉዳይ ብቻችን እናወራለን። ባቢ ከልጆች ጋር ተጫወት።
የኔ ውድ ጧ ሰላም ውድ፣ እንዴት ነሽ?
አቤት። ደህና።
አልናፈኩሽም?
ናፍቀኛል፣ ሁሌ አስበዋለሁ።
የኔ ማር ትምህርት እንዴት ነው?
ጥሩ ነው። ፈተና ምንም X የለብኝም።
ምንም?
ምንም።
ምንም። እና ምን ነው የምጋብዝሽ? በቃ እኔ ጋብዝሻለሁ። ተይው።
ወደድሽም ጠላሽም ልጄ በእንጀራ አባት ሲሰቃይ ቆሜ አላይም።
ቆይ ምንድን ነው ፍላጎት? ለምን አገባሽ ነው?
እኔ ለምን አገባሽ አላልኩም። ከፈለግሽ አንድ አይደለም 11 ባል ማግባት ትችያለሽ።
ስርዓት ያዝ። እንደ ሰለጠነ ሰው እናውራ። አሁን የምትፈልገው ነገር ብቻ ተናገር።
ትሰሚኛለሽ? እኔ አንቺ ማግባት አያገባኝም፣ ግን ልጄን ለማሰቃየት ሆን ብለሽ ስላገባሽ የልጄ ጉዳይ ደግሞ በደንብ ይመለከተኛል።
ስማ ሳምሶን፣ በትክክል እየነገርኩ ነው። 10 ጊዜ ልጄ ልጄ አትበል። የኔም ልጅ እኮ ነው። 9 ወር አርግዤ አምጬ ወለድኩት። የኔም ልጅ ነው።
ኧረ እባክሽ ልጅሽ ቢሆንማ እንደዚህ በእንጀራ አባት አታሰቃዩም ነበር።
አይገርምህም? እየተሰቃየ ያለው ባቢ ሳይሆን ናቲ ነው።
ጎሽ፣ ይኸው ልጄ በግልጽ እየተሰቃየ እንደሆነ አሁን አየሁት። እ? ለማንም ለአንድ ሸፋፋ ሰው ብለሽ ልጄን እንደዚህ ታደርጊዋለሽ?
ስርዓት ያዝ። የማታውቀውን ሰው መስደብ አትችልም።
አግዘሽ ሞትሻል። ትሰሚኛለሽ? አንቺ ከፈለግሽ ከባልሽ ጋር ኑሪ፣ እኔ ደግሞ ልጄ ልውሰድ።
ምን? እኔ ሙቼ ነው ቁሜ ነው ልጄ ከእቅፌ ነጥቄ የምሰጥህ?
አቅፈሽ ሞተሻል። ስሚ፣ ባልሽን እያቀፍሽ ይሄ ከእቅፌ ከእንቅልፌ ምናምን አትበይኝ። አንቺ ባልሽን አቅፈሽ ተኚ፣ እኔ ደግሞ ልጄ ልቀፍ። በቃ።
እንዳታስብ፣ ልጄን መቼም ቢሆን አልሰጥም።
ጥሩ፣ ልጄን የማትሰጪኝ ከሆነ ከእንጀራ አባት ጋር እንዲሰቃይ ስለማልፈልግ ፍቺው።
እንዴ እንዴት ነው እንደዚህ እንደ ቀልድ ያገባሁትን ባሌን ፍቺው የምትለኝ?
በቃ አልፈታም ካልሽ ሁለት ወዶ ስለማይሆን ልጄን ትሰጪኛለሽ።
አንቺ ምን አልሽ?
እኔማ ምን እለዋለሁ? ልጄንም አልሰጥም ባሌንም አልፈታም ነው።
ቆይ እሱ ምን አይነት ደፋር ሰው ነው? ተፋቱ ሲል ትንሽ አይከብደውም?
ያው ቅናት አንጨርጭሮት ይሆናል።
አሁንም ይወድሻል እንዴ?
እሱን አላውቅም። እኔ ግን ስለ እሱ ማሰብ ሁሉ አልፈልግም።
ምንድን ነው የሚሻለን?
የሚሻለንማ ናቴ፣ አንተና ባቢ በደንብ መግባባት አለባችሁ።
እስኪ እንሞክራ።
ቆይ ባቢ፣ ናቲን ለምንድን ነው የምጠላው? ቆይ ምንድን ነው ያደረገ?
አባቴ ስላልሆነ ነው።
ባቢ፣ አባትህም እንኳ ባይሆን እንደ አባትህ እየተንከባከበህ ነው። እንደ ጓደኛ እያጫወተህ ነው።
እኔ አልፈልግም።
ቆይ ባቢ፣ ምንድን ነው የምትፈልገው? እኔን አትፈልገኝም?
እፈልግሻለሁ።
ይኸውልህ ባቢ፣ እኔን የምትፈልገኝ ከሆነ፣ እኔን የምትወደኝ ከሆነ ለአባትህ ስለ ናቲ ምንም አይነት መጥፎ ነገር እንዳትነግረው እባክህን ልጄ ልለምንህ። እሺ ናቲ።
አንተ እኔ ሚስቴ ባል
አልገባኝም።
ለነገሩ ያለ ቦታ ገብተህ እንዴት ሊገባ ይችላል? ደግሞ ደህና ሰው ያገባች መስሎኝ ነበር።
ምን እንተዋወቃለን?
ልድገምልህ፣ የልጄ እንጀራ አባት ነህ አይደል?
አዎ።
የእንጀራ አባት አይደለም የቆሎ አባት ለመሆን እንኳን አትመጥንም።
ይቅርታ፣ ከዚህ በላይ ባንደፋፈር ደስ ይለኛል።
ስማ፣ ደፋሩማ አንተ ነህ። ሚስቴ ላይ ፊጥ ብለህ ሚስቴን አግብተህ በእኔ በገዛ ቤቴ ውስጥ የምትኖር ደፋር አንተ ነህ።
እስከማውቀው ድረስ በህጋዊ መንገድ ተፋታችሁ ነው አይደል የምትኖሩት?
እሱ አይመለከትህም። ስማ፣ ልጄ በጣም ይጠላሃል። ሊያይክ ራሱ አይፈልግም። ደግሞ ተመልከተኝ፣ እንደኔ አይነት አንበሳ የሆነ አባት አለው። በእንዳንተ አይነቱ አንበጣ በመሰለ እንጀራ አባት ሲያድግ ዝም ብዬ አልመለከተው። ሚስቴን ፍታት፣ ካለበለዚያ ግን ተመካከሩና ልጄን ስጡ።
ትሰማኛለህ? ልጅህን አንድም ቀን እንደ እንጀራ አባት አይቼው አላውቅም። ልጅህን እንደ ልጄ ነው የማየው።
ምን አይነት ደፋር ሰው ነህ አንተ? የኔ ልጅ እንደ ልጄ ነው የማየው ስትል ትንሽ አታፍርም? ክብረ ቢስ። ከዚህ በኋላ ልጄን እንደ ልጅ ማየት አይደለም ቀና ብለህ ብታየው ወይኔ ወይ አንተ። 2 ቀን ሰጥቻችኋለሁ። በ2 ቀን ውስጥ ወይ ተፋቱ ወይ ደግሞ ልጄን መልሱልኝ። እሺ፣ ጨርሻለሁ።
ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ አጎቴ።
ምን ሆንሽ?
አጎቴ ሞተ።
ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ አጎቴ። አይዞሽ በቃ ተረጋጊ።
ወይኔ አጎቴ።
አይዞሽ ንቅሴ። እኔ ብር ልስጥሽና ደርሰሽ ትመጫለሽ። እሺ?
Hello፣ አንቺ ንቅሴ፣ ወጣሽ ወይስ አልወጣሽ?
ሳምሶን ጋር ተማክረሽ ነው አጎቴ ሞተ ያልሽው?
ይቅር በይኝ ሚሚዬ፣ ይቅር በይኝ ሚሚዬ፣ እባክሽ ይቅር በይኝ።
በጣም ነው የማዝነው።
ይቅር በይኝ።
ታውቂያለሽ፣ ለአንቺ የነበረኝ ስሜት እንደ ቤት ሰራተኛ አይነት ስሜት አልነበረም።
ይቅር በይኝ እባክሽ።
ታውቂያለሽ፣ እንደ እህቴ ነበር የማይሽ፣ እንደ ጓደኛዬ ነበር የማማክርሽ።
እባክሽን ይቅር በይኝ።
እንዴት እንደዚህ አይነት ነገር እኔ ላይ
አስቤው አይደለም። ይቅር በይኝ ሚሚዬ እባክሽ።
በጣም ነው የማዝነው ንቅሴ። ይኸውልሽ አሁን እቃዎችሽን ሰብስቢና ወደ መጣሽበት። እሺ?
እባክሽ ይቅር በይኝ።
ሚስቴን ፍታት አለበለዛ ልጄን መልሱልኝ ብሎ ላይ ላይ ጨፈረብኝ እኮ።
አይደለም መጨፈር፣ ሌላም ነገር ቢያደርግ አይፈረድበትም።
ማለት?
ከዚህ በላይ ምን ልታደርገው ፈለግ? ሚስቱን አግብተህ ቤቱ ገባ። ያ አልበቃ ብሎ ደግሞ ለልጁ የእንጀራ አባት ሆንክ። ስለዚህ አይደለም መጨፈር ማስጨፍጨፍ ሲያንሰው ነው።
ትሰማኛለህ? እንዳመጣልህ አትለፍልፍ። እስከማውቀው ድረስ ሁለቱም ህጋዊ በሆነ መንገድ ተፋተዋል። በቃ እሱም ማግባት እሷም ማግባት ይችላሉ። ነፃ ሰው ነች።
ኧረ አትገግም ናትሻ። ለምሳሌ ሚስትህ ብታገባ ልጄ በእንጀራ አባት አታርግም ብለህ የቅናት ጦርነት አታስነሳምና ነው? አውቃለሁ።
አላስነሳም። ለምንድን ነው የማስነሳው? ከኔ ጋር ተፋታለች፣ ሌላ ሰው አገባች። በቃ አለቀ።
አቤት ፉጌ ናትሻ፣ ማውራትና በተግባር ማየት ይለያያሉ። አግብታ ስታያት በቅናት ጸጉርን ካልነቀልክ ምን አለ በለኝ።
አይ አላደርገውም። ዋናው ልጄ ባለችበት ብቻ ሰላም ትሁን።
ናትሻ፣ ለነገሩ እኮ አንተ ስለማትከታተላት ይሆናል። ይሄን ወይ አግብታለች ወይ ጠብሳለች።
አንተ አታሟርት። የኔ ሚስቴን አታደርግ።
አንተ ያደረገውን ነገር እሷ አለማድረጓ በምን እርግጠኛ ሆንክ? ይህን መገንዘብ ያቅታል ናቲ?
በአንተ ቤት ንቅሴን አስወጥታት እኔን ልትጎዳኝ ነው አይደል?
አይ ልጎዳሽ አይደለም፣ ልጠቅምሽ ነው። ቆይ አንቺ እንዴት ነው የምታስቢው? በዚህ ሰዓት አንቺን ለመጥቀም የማደርገው ነገር እንዳለ ነው እንዴ የምታስቢው?
እንዴ አንተ ሰውዬ ለምን ቆይ ከህይወቴ አትወጣ እንዴ? እኔ የምለው የምታገባት ሴት አጣህ እንዴ?
ማ እኔ? እኔማ ከፈለግኩ 10 ሴት ማግባት እችላለሁ። ግን እንዳንቺ ራስ ወዳድ ስላልሆንኩኝ ልጄ እስከሚያድግ ድረስ አላገባም ብዬ።
አቤት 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 አቤት! ለልጅ አስበህ ሙታል። ይሄኔ መንታ ምላስን ችላ የምታገባ ሴት ስላጣ ነው። እሺ
ስሚ፣ አሁን የመጣሁት ከአንቺ ጋር ለማውራት አይደለም፣ ውሳኔሽን ለማወቅ ነው። ወይ ልጄን ትመልሽልኛለሽ ወይም ደግሞ ባልሽን ትፈቺዋለሽ።
እኔ ደግሞ ውሳኔ ልንገርህ፣ ባሌንም አልፈታም ልጄንም አልሰጥም። ከፈለግ ፈንዳ። እሺ
ጥሩ፣ ለምኜሻለሁ፣ ተለማምጬሻለሁ። ከዚህ በኋላ በማደርገው ነገር ግን እንደማትጸጸች ተስፋ አደርጋለሁ። አሳይሻለሁ።
ሰውዬሽ ተናገርሻል
እንዴ? እሱ እንደተናገረኝ በምን አወቅ?
እንዴት አላውቅም። ገና ሳይነጋ አይደል እንደ ቤት ድረስ መጥቶ የስድብ ማዕት ያወረደብኝ።
ምን?
አዎ፣ በሱ ተበሳጭቼ መውጣቴንም ትቼ ተመልሼ ቤት ገብቼ ቁጭ አልኩ።
እቤት ድረስ መጥቶ ሰደበህ?
የኔ ፍቅር መቼም ቤቱ ድረስ ሄጄ አይሆንም አይደል?
ምን አይነት ጉድ ነው? ቆይ ይሄ ሰውዬ ከኔ ምንድን ነው የሚፈልገው? ያቺ እንደ ጓደኛ የማምናት ንቅሴ እንኳን ከሱ ጋር ተማክራ አጎቴ ሞተ ብላ እንድትወጣ ስትል እጅ ከፍንጅ ነው ያዝኳት።
እሷም ለሱ ወግና።
አሁንማ ደስ ይበል፣ ይኸው አባረርኳት።
ቆይ ምንድን ነው እሺ፣ እስከ መቼ ነው እንደዚህ የምንሆነው?
በቃ ከዚህ በኋላ እንደዚህ አንቀጥልም። ለእሱም አስረግጬ ነግሬዋለሁ።
ምን አለሽ እሱ?
ምን ይላል? አስፈራርቶኝ ዝቶ ነው የሄደው።
ቆይ ይሄ ሁሉ ዛቻ ምን ለማድረግ ነው?
ተው እባክህ ወረኛ በለው። ምን ያመጣል? ዛቻ መሉ ነው።
እንዴ ምናልባት ቤቢ ጋር ትምህርት ቤት ሊሄድ አስቦ ይሆን? መሄድ አለብን አሁን። እሺ።
በእናትሽ ተጨንቀሽ አታስጨንቂ። ተረጋጊና የሆነ ነገር እናስብ።
ምን ላስብ? ማስበው ሁሉ ጠፋብኝ እኮ።
ወይ ለምን ለፖሊስ አናሳውቅም?
ለፖሊስም አይሆንም። ከእሷ ጋር መኖር አልፈልግም ቢላቸውስ እኔ ምን ሊውጠኝ ነው?
እሺ አንዴ ለመጨረሻ ጊዜ ልደውልለት።
እሺ።
ስልኩ ጠራ። Hello ሳምሶን፣ እባክህ ስልኩ እንዳትዘጋው። ሚሚ በጣም ተጨንቃለች። Please አንድ ጊዜ አዋራኝ እባክህ። እሺ በለኝና ቤቢን ወደ ቤቱ እንዲመለስ አድርግ።
እየቀለድክ እንደሆነ ግን ታውቀዋል እ? ልጄን እኮ መልስልኝ እያልከኝ ነው።
ለእኔ አይደለም እባክህ። እንቅልፍ አታለች። በጣም እየታመመች ነው። ያለሱ መኖር አትችልም።
ጥሩ፣ እንደዛ ከሆነ ታዲያ ለምን አንተ አትረዳትም?
እኔ በሚቻለው መንገድ ልረዳት ዝግጁ ነኝ፣ ግን እንዴት ልረዳት እንደምችል ነው ግራ የገባኝ።
አንተ ሚስቴን ፍታት፣ እኔ ደግሞ ቤቢ ልመልስላት።
እ? እኔ አንድ ነገር እያሰብኩ ነው።
ምንድን ነው?
ሚሚ፣ ልጅ ምን ማለት እንደሆነ ከማንም በላይ ይገባኛል። አንቺ ልጅሽን አጥተሽ መኖር አትችይም። እሱ ደግሞ ልጅሽን ሊሰጥሽ የሚችለው ከኔ ጋር ከተፋታሽ ብቻ ነው።
ምን? ይህማ በጭራሽ አይሆንም።
የግድ ይሆናል። ከኔ ጋር ካልተፋታሽ በቀር ልጅሽን ሊሰጥሽ አይችልም። ልጅሽን ድጋሚ ማግኘት አለብሽ።
እሺ፣ ቢያንስ አንድ የመጨረሻ ላናግረው።
እያናገርኩሽ እኮ ነው። እኔ እያወራሽ ነው እንዴ? የአንቺ ንቀት ነው።
ስማኝ፣ እኔ ስላገባው ቅናት እያንጨረጨረህ ነው እንጂ እኮ ለባቢ አስበህ እንዳልሆነ አውቃለሁ።
እኔ ሳሚ በህይወት እያለሁ አንቺ ሌላ ወንድ አግብተሽ አትኖሪያትም።
ምቀኛና ቅናተኛ እንደሆንኩ እኮ ድሮም አውቃለሁ እኮ።
አዎ ነኝ፣ በደንብ ነኝ። ይህንን ነገር ደግሞ ለህግና ለፖሊስ አሳውቃለሁ ብትይ ልጄን በእንጀራ አባት እያሳደግሽው እንደሆነ እየተሰቃየም ጭምር እንደሆነ በደንብ አድርጌ ስላስጠናሁት ለፖሊሶቹ በደንብ አድርጎ ይነግራቸዋል። ስለዚህ ያለሽ አማራጭ ባልሽን ፍቺና ቤቢን ውሰጂው።
እሺ እስቲ ቆይ የኔን ትዳር በትና አንተ ምንድን ነው የምትጠቀመው?
እንኳን ያንቺ ይሄ ኢንዶሚን የሆነው ትዳር አይደለም እኔ ለዘመናት የገነባው ትዳር ይፈርሰዋል። ስለዚህ አንድ ነገር አስጠንቅቄ ልንገርሽ፣ ባልሽን ፍቺውና ልጅሽን ውሰጂ። አለበለዚያ ግን ይህን ነገር በፍጹም እንዳታስቢው። በዛ ላይ ደግሞ የምፈልገው ትክክለኛውና original ኡን የፍርድ ቤት ፍቻችሁን ነው። ከዛ በተረፈ እንዳታስቢው። ጨርሻለሁ።
እኔ የምልህ ለምን የውሸት አትፋቱ?
ሰውየው እንደዚህ በቀላሉ የሚሸወድ አይነት አይደለም። የሆነ ተምች ነገር
እና ጨክነህ ልትፈታት ወሰንክ? በቃ
ምን አማራጭ አለ? ሚሚ ያለ ልጇ መኖር አትችልም። ለእሷ ህይወት በጣም ከባድ ነው የሚሆነው።
ወይ መከራ! እኔ ግን ከአንተ ብዙ ነው የተማርኩት። ይህ ልጅ ያላትን ሚስት ፈጽሞ አላገባም። በእሷና በባሏ ፍዳ የለኝ እንዴ?
ሁሉም እኮ እንደዚህ ይሆናል ማለት አይደለም። ስንቱ ወልዶ አይደለም ከብዶ ተፋቶ እንደገና ሌላ አግብቶ እየኖረ ነው። ይሄ ሰውየው ክፉ ስለሆነ ብቻ ነው።
ቆይ ቆይ፣ የሆነ ሀሳብ መጥቶልኛል።
ምንድን ነው?
ለምን ሚስት እንዳለውና እንደሌለው አናጣራም?
አገባ አላገባ ምን ይሰራል?
ለምን እሱ ሚስት አግብቶ ከሆነ ልጁ የእንጀራ አባት መባል አይፈልግም። ስለዚህ አንተ ላይ የሚያደርገውን ነገር አንተ ራሱ እሱ ላይ ማድረግ ትችላለህ። እንደዛ አይሻልም? አስበው ይሄንን።
እሺ።
ናቲ፣ ቆይ ሰውየው ሚስት ስላለው ልትደሰት ይገባል እንጂ ምንድን ነው እንደዚህ ያፈዘዘ?
ቤቱ ሲደርስ ጉንጩን ስማ የተቀበለችው ማን እንደሆነች ታውቃለህ?
ማናት?
የገዛ ሚስቴ፣ የልጄ እናት ሙና ናት። ይህን እንዴት ላምን ይችላል?
ሙና?
አዎ።
ይኸውልሽ ሙናዬ፣ እኔ እኮ እሷን ስለምወዳት ወይም ደግሞ ስለማፈቅራት አይደለም እንዲለያዩ የፈለግኩት።
ታዲያ ለምንድን ነው ሳሚ?
እንዴ በቃ ልጄ በእንጀራ አባት እየተሰቃየና የጎሪጥ እየታየ ስለሆነ ብቻ ነው።
አቷይ ሳሚ፣ ልጄ እየተሰቃየ ስለሆነ ብቻ አይመስለኝም። ሳሚ እውነቱን ንገረኝ። በቅናት መንፈስ ምናልባት ስላገባች ተናደህ እልህ ውስጥ ገብተህ ይመስለኛል።
እንዴ ቆይ አንቺ እንዴት እኔ እንደዚህ ልትይኝ ቻልሽ?
እንደ ሳሚ እንዴት ላስብ ታዲያ? ሳሚ፣ እኔ እናንተ አብረን ለመኖር ተስማምተናል። ልጄ እንደ ልጅ ልናሳድግ አይደል? ሳሚ ታዲያ ይሄ እንጀራ አባት እንጀራ እናት የሚለው ነገር ትንሽ አይጎረብጥም? ጥሩ አይመስለኝም። በቃ ተዋት፣ ልጇን መልስላት። በቃ ሳሚ።
በጭራሽ በጭራሽ አላደርገውም። እንዴ ቆይ አንቺ ማግባትሽን እሱ አውቋል እንዴ?
ለጊዜው አውቅ አይመስለኝም።
ስለዚህ ጥሩ ነው ማለት ነው። አዎ፣ እኔ ግን እነሱን ከማፋታት ወደኋላ አልልም።
ምን አይነት ሰው ነሽ? ቢያንስ ስታገቢ የኔን ፍቃድ መጠየቅ የለብሽም? ማወቅ የለብኝም?
ምን ምን ማነው ብዬ ነው ለአንተ የምነግርህ?
የልጅሽ አባት ስለሆንኩኝ።
ብታውቅስ ምን ልትሆን?
ልጄ ላይ የሚመጣ እንጀራ አባት ማወቅ ስላለብኝ።
ስማ፣ ይህ እንጀራ እናት ታሰቃያለች፣ እንጀራ አባት ያሰቃያል የሚባለው ነገር ከንቱ ወሬ ነው። እሺ፣ ስንት ከእንጀራ ከእናት በላይ ሆኖ ዋጋ የሚከፍል ስንቶች አሉ። ከአባት በላይ ሆኖ ስንት የሚንከባከብ ስንት አባት አለ፣ ስንት እንጀራ አባት አለ። እሱ ወሬ ነዛው። እሺ።
አግኝቻት አልነበር እንዴ ሚጣ? እንዴት አልነገረችኝ?
ልጄ እኮ ትልቅ ናት፣ ታገናዝባለች። የሚነገርና የማይነገር የሚሰማና የማይሰማ በደንብ ታውቃለች። እሺ፣ ለማንኛውም ያው ልሂድ።
በቃ አባቴ ነው፣ ናቲ ይባላል። ይወደኛል፣ ይንከባከበኛል።
ናቲ ይባላሉ። የሚጣዬ አባት ነው።
ሳምሶን እባላለሁ። የሚጣዬ የእናቷ ባል ነኝ። በጣም ነው የምወዳት። ልክ እንደ ልጄ ናት።
ለእኔ ደግሞ የስጋ ልጄ ነች። እኔ ከአንተ ሚስት ጋር በአጋጣሚ እንደተገናኘው ገባህ? አንተ የኔን ሚስት አስበህ አቅደህ አጥምደህ በእጅህ አስገባሃት።
አቤት አስተሳሰብ እ? አሁን በአንተ ቤት አስበህ ሞተሃል። ስማ፣ እኔ ሚስትህን አቅጄም ሆነ ፈልጌ አይደለም ያገኘኋት። እንደ አጋጣሚ የሆነ ቀን ታክሲ ስንጠብቅ ነበረ። በዛው መሸ። ታክሲ ላጣን walk ማድረግ ጀመረ። በዛ መሀል እያወራን ተግባባን። ከዛ በኋላ የአንተ ሚስት ከልጇ አባት ጋር እንደተፋታች እኔም ደግሞ ከልጄ እናት ጋር እንደተፋታ አወራን። ታሪካችን ገጠመ። በደንብ ተግባባን፣ ተላመድን፣ ተዋደድን። ከዛ በኋላ ተጋባን።
በጣም ጥሩ። እኔ ከሚስት ለመራቅ ተስማምቻለሁ አይደል? አንተም ከልጄና ከሚስቴ እራቅ።
ውይ እኔ ግን ከሚስትና ከልጅ መራቅ አልችልም። ሁለቱንም በጣም ነው የምወዳቸው።
ሰውዬ ጤና የለም እንዴ? እኔ ልጄ በእንጀራ አባት እንድታድግ አልፈልግም።
ሚጣ እኔን እንደ እንጀራ አባት አይታኝ አታውቅም። እኔም እንደ እንጀራ ልጅ አይቻት አላውቅም። በጣም ነው የምትወደኝ። እኔ ራሱ የሆነ የወለድኳት ከአብራክ የወጣች መስላ ነው የምትታየኝ። እናቷንም በጣም ነው የምወዳት።
ከእነሱ መራቅ ለእኔ በጣም ከባድ ነው። ገባህ?
እንዴ ሰውዬ ጤና የለም እንዴ? ከሚሚ ጋር ካልተፋታችሁ በቀር ልጄ በእንጀራ አባት እንዲያደግ አልፈልግም ብለህ ስታሰቃየኝ አልነበር?
እንደዛ እንድልማ ያስገደደኝ ልጄ አንተን አይወድህም። ላይን እንኳን ሊያይ አይፈልግም። በጣም ነው የሚጠላ።
ባቢ እንደማልጠላው ጠንቅቆ ያውቃል። አንተ ነህ ሆን ብለህ መጥፎ ነገር እየነገርክ ስለኔ እንዲጠላኝ የምታደርገው።
ታዲያ አንተ ስለምን ስለኔ ለሚጣ መጥፎ ነገር ነግራት እንድጠላኝ አታደርግም? አይገርምህም? እኔን ከመውደዷ የተነሳ መልሳ አንተን ነው የምትጠላ።
አሁንም ደግሜ ደጋግሜ እነግርሻለሁ፣ እኔ ለባቢ እናቱ ነኝ። በጣም ነው የምወደው፣ እሱም ይወደኛል። ሳሚ ልጄን በጣም ነው የምወዳት፣ ትወደዋለች እሷም። እባክሽ ሌላውን ነገር ከእሱ ጋር ጨርሱ።
ለምን አሰሚኝም? እኔ እኮ ከሳምሶን ጋር እንድትለያዩ አልፈልግም። እኔ የምፈልገው ልጄ እንድታሰጭኝ ነው።
የእናትነት ስሜትሽ እረዳዋለሁ።
እባክሽ እኔ ልጄን አጥቼ መኖር በጣም ከብዶኛል። በምትችይው አቅም ሳምሶንን አሳምነሽ ልጄን አሰጭኝ። ስማ፣ ለምንድን ነው እንደዚህ አጣድፈህ የጠራኝ?
በአንቺ ቤት አሁን ባላግብተሽ ሞተሻል።
ወረኛ ጉድህን የማላውቅ መስሎ ነው። አሁን እኮ ሚስቴን አግኝቻት አሁን ከደቂቃዎች በፊት ሄደች። ደግሞ ለልጄ ስል ነው ያላገባሁት ምናምን ምናምን ትላለህ። አስመሳይ።
አንቺ ሚስቴን ያገኘሻት አይደል? እኔ ደግሞ ባልሽን ከነ ልጁ አግኝቻቸው አሁን ቅርብ ሰዓት ከደቂቃዎች በፊት የሸኘኋቸው።
ውይ ውይ ውይ፣ ባሌ ልጅ የለውም። እችኛ ልታጣላ ያሴርካት ሴራ ነው።
አየሽ፣ አታውቂው። ዝም ብለሽ አግብተሽ ከምትንገበገቢ ምን አለ አውቀሽ ብታገቢ ነው።
እሱን አይመለከትም። እኛን ልታጋጨን እንደምትፈልግ አውቃለሁ። የፈለግከውን አድርግ። አሁን ልጄን ስጠኝ።
አይ ለመስማት ስሚ፣ እኔ እኮ ያገባሁት የባልሽን ሚስት ነው።
ትሰማኛለህ? አሁን ምንም እንድትለኝ አልፈልግም። የሰማሁት ሁሉ እውነት ነው ውሸት?
እውነት ነው።
ምን? ለካ እውነቱን ነበር። እስካሁን አላወቅኩም ነበር። እንዴት ይህንን የሚያክል ትልቅ ነገር ከኔ ትደብቃለህ?
አይደለም፣ በሰዓቱ ይህንን እውነት ብታውቂ ግንኙነታችን የሚቋረጥ መስሎ የፈራው እንዳትጠይኝ ስለሰጋው ነው።
ደስ ይበልህ። አሁን በጣም አስጠላኸኝ። ከሃዲ ነህ ከሃዲ።
ምን? እንዴት ሳሚ? ማለት ይሄ እንዴት ሊሆን ቻለ?
በቃ ሙና እባክሽ ተረጋጊ። ባልሽ ሚስቴን ያገባው።
የማይታመን ነገር ነው ሳሚ። ማለት እንዴት ሊሆን ቻለ?
እኔ ራሱ ግራ ገብቶኛል። እንዴት እንደዚህ አይነት ነገር ሊገጣጠም ይችላል? እንዴ በጣም እኮ ነው የሚያስደነግጠው።
ወይ ጉድ! እሺ ወደ ቀጣዩ እንግባ። ማለት ምን አሰብክ ታዲያ ሳሚ?
ኧረ እኔ ምንም እያሰብኩ አይደለም። ከዚህ በፊት ያሰብኳቸው ነገሮች ራሱ ጠፍተውብኛል።
ጎሽ እንኳን ጠፋብህ።
ምን ማለት ነው? እንኳን ጠፋብህ ማለት?
እንደ አዲስ እንድታስብ ያደርጋል ሳሚ።
እኔንም አውሪ ብላ አንተ ጋር ልካኛለች።
ማናት ላኪዋ?
የቀድሞ ባለቤት ልጇን እንድትሰጣት።
እንዴ ሳይፋቱ?
አዎ ሳይፋቱ። እንዴ እነሱ ይፋቱ ካል የእናንተን ጉዳይ በናቲ በኩል ችግር ውስጥ ነው የሚገባው። ችግር ውስጥ ከመግባት ደግሞ ችግሩ መፍታት የሚቀል ይመስለኛል።
ቀደም ብትነግራት እኮ የሁላ ነገር አይፈጠርም ነበር።
እኔ ይሄ ቀን እንደሚመጣ በምን አውቃለሁ? ደግሞ የምትጠላኝ መሰለኝ ፈራሁ።
እንዴት አታስብም? ያለፈ ታሪክ እንደሚከተል አታውቅም ናቲ? ደግሞ ልጅን ያክል ትልቅ ጸጋ። ቆይ ናቲ፣ በልጅ ታፍርባታለህ እንዴ?
ኧረ እንዴ በልጅ እንዴት አፍራለሁ?
ባታፍርባት ማኖር አስደብቃትም ነበር። ናቲ፣ እኔ እናንተ ሳንስማማ ቀርተን ተፋተናል። ሁለታችንም ወደንና ፈቅደን የያዝነው ትዳር አለ። ከእንግዲህ ትዳራችን በግልጽነት ብንኖር አሪፍ ይመስለኛል። ናቲ please።
አላውቅም። የእኔ ህይወት ምናልባት በመዋሸቴ መልሶ የሚስተካከልበት ደረጃ ላይ አይደለም። አንቺን ግን መልሼ ላልረብሽሽ፣ ህይወትሽን ላልበጠብጥ ቃል እገባለሁ።
Okay ናቲ፣ እሺ ተነስ። ለማንኛውም ተነስ፣ ተነስ።
ምን መሰለሽ፣ ትዳርሽን መበጥበጤ ልክ እንዳልሆነ ስለገባኝ
ገና ዛሬ በህይወት ለመጀመሪያ ጊዜ ጥሩ ነገር ስትናገር ሰማሁ ልበል? የሰው አስተሳሰብ ተውሰህ ከሆነ መልሰው እንዳይከብድህ።
ግድ የለም፣ የሚስቴ አስተሳሰብ ስለሆነ አይከብደኝም። ልምከርሽ።
ይህ ሰውዬ ሊሞት ነው መሰለኝ። ልምከርሽ አልኩ እኮ ታውቋል።
አዎ ልምከርሽ። ከባልሽ ጋር ላስታርቃችሁ፣ ልጅሽንም ልመልስልሽ።
እንዴ ቆይ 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 ቆይ፣ እንዴት እንደዚህ በአንድ ጀንበር ልትቀየር ቻልክ?
የመጀመሪያው የመቀየሬ ሚስጥር ባለቤቴ ናት። ሁለተኛ ደግሞ ለልጄ በማሰብ ነው። ምን መሰለሽ፣ እኔ የባልሽ ልጅ ስንከባከብ፣ ባልሽ ደግሞ የኔ ልጅ ይንከባከባል። ይሄ ሲሆን ደግሞ ቤተሰብ ሆንን ማለት አለ።
ሰላም።
ተቀበል።
ሚሚዬ፣ እንግዲህ እስካሁን ሁሉ ነገር እንደነገርሽ ሳሚ እርግጠኛ ነኝ።
አዎ በቻልኩት መጠን ሁሉንም ነገር ለመንገር ሞክሬያለሁ።
ናቲም በጣም ተጸጽቶ ይቅርታ ሊጠይቅሽ ይፈልጋል።
ያው እንግዲህ ምን አማራጭ አለኝ? ናቴ ይቅርታ አድርጌልሃለሁ።
አንድ ነገር ልናገር። እኔና ናቲ የሰዎችን አመለካከት መቀየር አለብን። የእንጀራ አባት ክፉ ነው፣ የእንጀራ እናት ክፉ ናት የሚባለውን አስተሳሰብ እንቀይራለን።
ሳምሶ ልክ ነው። እኔም ቤቢን ከዚህ በኋላ እንደ ልጄ ተንከባክቤ ለማሳደግ ቃል እገባለሁ።
እኔም ሚጣን እንደ ልጄ ያየው የአባትነት ፍቅር እየሰጠው ተንከባክቤ እንደማሳድጋት በዚህ አጋጣሚ ቃል እገባለሁ። በይዋ።
ማንም ሰው ከሚወደው ሰው ጋር ሲኖር ደስ ይላል አይደል? እንኳን ደስ አላችሁ።